እንዴ ኧረ ዘመዴ፣ ኧረ ዘመዴ፣ ኧረ ዘመዴ ይችላል። በእውነት ጻፉ፣ እዚህ ጋር ዘመዴ ይችላል ብላችሁ ጻፉ። ይችላል፣ ዘመዴ ይችላል ብላችሁ ጻፉ። እንዴ ቴምፓሲ ጋር እየተነጋገር ልጆቹን ይዞ ሊሄድ ነው። ብቻውን እንትኑን አስቁሞ፣ የሚሰሙትን ሰዎች አስቁሞ፣ ይሄ ጸጋ እኮ ነው። በስመ አብ ወወልድ ወመንፈስ ቅዱስ። ኧረ ዘመዴ፣ እኔ መተዋወቅ እፈልጋለሁ። ዘመዴን፣ አቶ ዘመዴ የሚባለው መተዋወቅ እፈልጋለሁ። ዘመዴ ይችላል ብላችሁ ጻፉለት። በእውነት ዘመዴ ይችላል። እኔ ራሴ እያልኩ ነው። እኔን አይደለሁም። የሆነ ዘመዴ የሚባል ጀርመን አለ ብሏል። እነ ሲሳይ ዘመዴ ይችላል በሉ። ይችላል ዘመዴ። እንዲ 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 ይችላል ዘመዴ። በእውነት ዘመዴን የምታውቁት ሰዎች አድራሻ ላኩልኝ በእናታችሁ። ፌስቡክ ካለው፣ ቴሌግራም ካለው፣ ቲክቶክ ካለው ዘመዴን ንገሩኝ በእናታችሁ። አቤን የምትቀርቡት ሰዎች ጠይቁትና ዘመዴ መታወቅ እፈልጋለሁ። ይሄማ ይሄ ኧረ ዘመዴ
ላይ ነው ያለው። Platform ኡ ላይ በቲክቶክም በምንም በምንም የማታዩበት፣ ልክ የጠላት ሚዲያን እርግፍ አድርጋችሁ እንደተዋችሁ ሁሉ ከእሱ ጋር ሁሉ የምትገላገሉበት እና ሁላችንም ወደ ስራ የምንገባበት፣ እኔም ካሁን በኋላ I don't know ለመጨረሻ ጊዜ ላለው ግን 99.9 ይሄ የመጨረሻ ይመስለኛል።
ከመስከረም ጀምሮ ይሄ መጨረሻዬ ነው፣ ከዚህ በኋላ ከዘመድኩን ነቀለ ጋር አላወራም፣ ይሄ መጨረሻዬ ነው፣ ይሄ መጨረሻዬ ነው ይላል። አሁን ደግሞ ዛሬ 99.9% ይሄ እርግጠኛ ነኝ ከዚህ በኋላ ስለ ዘመድኩን አልመለስበትም። ግን ይችኛው ልጁ አበበ ይባላል። ነገ ፎቶ ለጥፍላችኋል። ኡጋንዳ ነው ያለው። ለእሱ የሚሰራለት ልጅ ከባህር ዳር ዊኪሊክስም እዛው ነው ያለው። ይሄን የሚጽፉት ባህር ዳር ዊኪሊክስ ጋር ሆነው የሚጽፉትን አውቄዋለሁ። እና ከልጁ ጋር ስለተሰደደ መቼም በእንጀራው አልመጣም ብዬ ነው እንጂ ፎቶውን ለጥፌ ታዩት ነበር። እውነቴን ነው የምላችሁ። ኡጋንዳ ነው ያለው። አበበ ይባላል። አበበ ይባላል። ጎንደሬ ነኝ ይላል፣ ባህር ዳር ነኝ ይላል። አበበ ጋር ተቀጥሮ የሚሰራ፣ አበበ ነው የሚከፍለው። ይሄ ቪዲዮዎቹን ለመረጃ ቲቪ፣ ለጣና ቲቪ እየቆራረጠ የሚሰጠው ይሄ ልጅ ነው። የአበበ ቅጥረኛ ነው እና 99.9
ሞቻችንን የአማራ ፋኖ በጎጃምን በዚህ መልክ ለብልጽግና በሚመች መልክ ሲገልጻቸው ኖሯል።
ስሙት፣ ወደ ገለጽኩበት መንገድ እመጣለሁ። እግዚአብሔር ሆይ ክብር ምስጋና ይግባው። አበበ በለው ዘመነ ካሴን ዘሜ ብሎ ጠራው። አበበ በለው የአማራ ፋኖ በጎጃምን ወንድሞቻችን ብሎ ጠራው። ይሄ ጸረ ጎጃም፣ ጸረ አማራ፣ ይሄ squad የእስክንድር አሽከር፣ የእስክንድር ገረድ። አዎ፣ እኔ ዘመዴ አስጠራሁት። በእውነት እኔ ዘመዴ ይችላል በሉ እናንተ። አሁን ከዛ የአማራ ፋኖ በጎጃምን እንደዚህ አለ ይላል።
አንተ የምር መስሏል። ጎጃምን መጨረሻ ላይ ለመብላት ነው ያስቀመጥኩት። መጀመሪያ ባደርገው ይሄ አሁን የተፈጠረውን ቀውስ ነበር የሚፈጥረው። ጎጃም ሰራዊት አለው፣ ገንዘብ አለው፣ ይሄ የሚዲያ ሰራዊት አለው፣ አፈቀላጤ አለው፣ አደንዛዥ አለው። ስለዚህ ለንግስናችን ሸዋን እየመታልን ነው፣ እስክንድርን እየመታልን ነው፣ ማነው ኮሎኔል ፋንታሁንን እየመታልን ነው፣ ምሬን እየመታልን ነው፣ ጎንደር ገብቶ ስኳድን እየመታልን ነው ብለው በህልማቸው ቂቤ እየጠጡ ላም አለኝ በሰማይ ወተቷንም አላይ ሆነው እንዲቀመጡ ፈልጌ ነው። ማድረጌ ጥሩ ነው የሆነልኝ። አንበሳ እያወረዱልኝ፣ ኮፍያ እያወረዱልኝ፣ ምን እያወረዱልኝ። ምክንያቱም ይሄ ጎጃም ያለው gangrene ከባድ ስለሆነ መጀመሪያ ብነካው እስክንድርን መንካት አልችልም። መጀመሪያ ጎጃምን ብነካው ስኳድን መንካት አልችልም። መጀመሪያ ጎጃምን ብነካው ማንንም መንካት አልችልም። አደገኛ ነው ይሄ ጎጃሙ፣ እያያችሁት ነው። ትንሽ ነቅቶ የነበረው እስክንድር ነው። ኢትዮ 360ን፣ ጣና ቴሌቪዥንን፣ አበበ በለውን ምናምን ይዞ ግን ከርፋፎች ናቸው። እንደ ጎጃም አይደሉም። ጎጃም fast ናቸው፣ ፈጣኖች ናቸው። የጎጃሞቹ ገንዘቡ አላ ይሯሯጣላ። ስለዚህ ትንፋሽ አሳጥሩኝ ነበረ። ማሸነፍ አይቀርም ግን ያበስሉኝ ነበር። ስለዚህ እኔ ጎጄን እቅፍ አድርጌ እያሻሸው እስክንድር እንኳ እዚህ ጎጄን ስመለከተው፣ ማነው ሸንጎን ስመለከተው የጎጄን ሸንጎ ያንኮራፋል። ወንዳታ ዘመዴ ነኝ። ወንዳታ ከዛ እስክንድርን ዘጭ አድርጌ ኮሎኔል ፋንታው ውስጥ ጋስገባ ያሳድም ተኝቷል። እሱ
በሚኒሊክ ቴሌቪዥን እኮ ነው የሚያሳይልኝ። መረጃ ቲቪ የከለከለኝ። ቆይ መረጃ ግን ጆሮአችን ነው የምቆለው።
ኃይሉን ጨርሼ ጎንደር ስኳድ ጋር ስገባ እነ ፓስተር ምስጋናው፣ እነ አያሌው 360 እና አበበ በለው ኡጋንዳ፣ ሩዋንዳ ሲያደርጉት እዚህ ጎጄ ሸንጎ እዚህ ውስጥ ስላለች አላገዘቻቸው። ምክንያቱም እሷ እንደዚያ አስተኝታ ጸጉሯን እያሻሻው እኔ ወስጄ ከ squad ጋር ያ ያ ያ ያ ብቲስታ ብርግጫ ምናምን አድርጌ squad ብትንትኑን አውጥቼ ሳያት squad እንትና ሸንጎ አለች። ሸንጎ ምንም አትናገርም። እዚህ በቃ እያባበለች ለኔ አንበሳ ታወርዳለች። ብቅ እያለች አንበሳ ብቅ እያለች ምናምን ምናምን ታወርዳለች መስሎሻል እያልኩ ልክ ሁሉንም ከጨረስኩ በኋላ እስላት ሸንጎ አለች። ጋሽ መሳፍንት ተከበቡ አለች። አልማዝ ባለጭራ ገና የመጀመሪያ ቀን ስመጣ ጋሽ መሳፍንት ተከበቡ አለ። ለጎንደር ጎንደር ልትስብ እኮ ነው። ከዛስ የቆሰለው squad እንደዚህ በክራንች ምናምን መጥቶ ዘንዘልማ ጋር ተቀምጦ ይበላችሁ እሰይ እሰይ፣ በዊልቸር መጥተው ከሞት የተረፉት እሰይ፣ ያኔ እኛን እንትን ሲበል መች አገዛችሁልን?
በእውነት ይሄ ዘመድኩን ግን በእውነት በጣም ይችላል። ይሄኛው ይሄ አሁን ዛሬ የማየው ዘመዴ በጣም ይችላል። ይህ ክበበው ገዳው ምን ሰርቶ ይብላ? ደረጀ ሀብቴ ምን ሰርቶ ይብላ? በእውነት እንዲህ ይኮምከው የለ እንዴ? ይሄን ደግሞ አመጣው። ዘመነን መስደብ እኮ ብሎ አሁን እሱ ያመጣው ምንድን ነው? ዘመነን እየሰደበው ነው ብሎ ነው ያመጣው። እኔ ግን ዘመነን እንዲህ ቦርሳ አስይዞ፣ አዎ፣ ፎቶ እያነሳ መሳቂያ መሳለቂያ ያደረገው አስረስ ነው ያልኩት። እሱ ግን ጀርመን ኤምባሲ ሄደ እንዳለው፣ የኢትዮጵያ መንግስት እንትን እንደ vacation ሊሄድ ነው እንዳለው ይሄ ትል ቆርቧል። ኢየሩሳሌም ሄዶ ቆርቧል። ለአሜሪካ መንግስት የውሸት ጋብቻ ተፋተናል ብለው አበበ በለው እኮ ኃጢአቱ ኃጢአት አይደለም። እግዚአብሔር ምስክሬ ነው። ሁለቱም ሰው አግብተው ለማምጣት ቢዝነስ ለመስራት ለመሸቀል ሲሉ ያደረጉትን እመጣልሃለሁ፣ ትን እስኪልህ እመጣልሃለሁ፣ ትን እስኪልህ። ከዛ ኢየሩሳሌም ሄደህ ደግሞ ቆርበሃል። ሀብታሙ አያሌውን የሚያቋርብህ ከዛ እዚህ መጥተህ ትዋሻለህ። አትበላት። በአማራ ትግል ደቼ ትበላታለህ፣ አትበላት። ህዝብ እየሞተ አንተ አትበላት። ፋኖ እየሞተ አንተ አትበላት። እከክ ትበላለህ፣ ድንጋይ ትበላለህ። አላስበላህም። ከዛ አሁን ጎጃም በቃ ለጎጃም መቆርቆሩ ነው። እንኳን አቀረብክልኝ። ከዛ እችን አመጧት። ይኸው ተመልከቱ፣
ቦርሳ ነው ያለው ሶስት የሴት ቦርሳ አንድ በዚህ ጋር አንድ ጋር በዚህ አንድ በጀርባ በቃ ወደ ሊቢያ በረሃ የሚሄድ አይደለም እንጂ ሚስቱ ከፊት ሆና ግሸን የሚወጣ ዝቋላ የሚወጣ ገዳም የሚሄድ ይመስላል።
ስሙ።
ስንት ቦርሳ ነው ያለው? አንድ፣ ሁለት፣ ሶስት። የምን ቦርሳ ነው ያለው? ሴት። ጣቱ ላይ ስንት ቀለበት አለ? አራት፣ አምስት። ከሀብታሞች ተቀብላችሁ አስጨንቃችሁ
አሁን እቺን ቆረጠለትና አቤ ኡጋንዳ ቁርጥ አረጋትና ከዛ በኋላ ከሀብታም ዘርፋችሁ እንደዚህ አድርጋችሁ እንደዚህ አድርጋችሁ ምናምን ምናምን አላት። ቆረጣትና ማለት እኔ ሙሉውን አሁን እነግርልሃለሁ፣ መልሰህ ቆርጠህ ትሰራታለህ። እደግመዋለሁ። ይኸው።
ዛሬ እንደ እፎይታ ነው ይህንን ፕሮግራም ማቀርበው። ምክንያቱም በጣም ግራ የተጋባችሁ የፋኖም አመራሮች ነበራችሁ። ይህን ሰው እና እሱ የሚቀርብበትን platform ለትግሉ ይጠቅማል በሚል በውስጥ መስመር ብዙ አድካሚ ውይይቶች ያደረግንና በአደባባይም እየወጣችሁ አላስፈላጊ የሆነ ድጋፍ ያደረጋችሁ ወንድሞች ነበራችሁ እና አሁን at least በሁላችንም ርብርብ ማንነቱ የተጋለጠበት ሁኔታ ነው ያለው። ከዚህ በኋላ ብዙ የሚቸግረኝ ነገር አይደለም። ወጥቼ የማስረዳበትም ጊዜ የለም። ጊዜ ይስጣቸው። እንግዲህ በዚሁ ይቀጥላሉ ብዬ አስባለሁ። የመረጃ ቴሌቪዥን ፕሮግራሙን cancel እንዳደረጉ ነው የማውቀው። ይመልሱትም ከሆነ
ስሙ፣ አያችሁ፣ ዋናው እሱ ሲጮህ የነበረው ከመረጃ ቲቪ ላይ አውርዱት፣ አውርዱት፣ አውርዱት ነው። እግዚአብሔር ይስጣቸው፣ ሰምተውናል፣ ይመልሱት እንደሆነ ምናምን። እኔ በወጣ አበበ በለው ተመልሶ አይገባም እዛ። እኔ ከዛ የወጣሁት በራሴ ነው። አላቆምም። እናንተ ላይ ችግር የሚፈጥር ከሆነ ግን እኔ በራሴ በኩል እታገላቸዋለሁ ብዬ ነው ያልኩት። ትልልቅ ሰዎች፣ ምራቅ የዋጡ ሰዎች፣ ንጹህ ሰዎች ናቸው። አሁን ዛሬውኑ እኔ በቃ ስለ ጎጃም አላወራም አልጽፍም ምናምን ብል ይመልሱልኛል። ህሊና የሚባል ስላለኝ አላረገውም። እነሱም ደግሞ ጓደኝነታቸውን፣ ዝምድናቸውን አብረው 20 30 ዓመት የኖሩትን ሰዎች እኔ መሀል መጥቼ አላደፈርሳቸውም ብዬ ነው የወጣሁት። ትግሉ ላይ እንትን ልንል እንገደዳለን አይነት ነገር ነው ጥያቄው ራሱ። እንትን ልንል ልንገደድ እንችላለን አይነት ነገር ነው የሚያወሩት። መግለጫውን ሁላችሁም ስላነበባችሁት ደግሜ አላነብላችሁም፣ ግን አስምራችሁበት ልታዩ ይገባል ማለት ነው። አስምራችሁ ይገባል። በደንብ አስምራችሁ ልታዩበት ይገባል። ምንድን ነው ያለው? ያቺ ነገር ከመጣች በኋላ፣ ያቺ የድርድሩ ሀሳብ ከመጣች በኋላ የእስክንድርን አለሁ ማለት መቃወም አለባቸው ተብሎ ተቃውሞ ከወጣ በኋላ፣ ድርጅቱ እንደ ድርጅት መግለጫ ካወጣ በኋላ አልተቻለም። በቃ አፈር ከድሜ ብሎ ስለነበረ፣ አፈር ከድሜ ግጦ ስለነበረ፣ አፈር ከድሜ ግጦ ስለነበረ ራሱ ወጣ። ራሱ ወጣና እንዲህ አለ። ይኸው ስሙት። ራሱ ወጣና እንዲህ አለ። እንግዲህ ድርድር ያስፈልጋል ይል የነበረው ሰውዬ ነው። አሁን ጎጃም መግለጫ ከሰጠ አስረስ ምን አገባው? ጸጥ ነው ማለት ያለበት። መከበር ያለበት ተቋሙ ነው። በድርጅቱ ውስጥ መናገር አለበት የሚባል ሰው ካለ ወይ ህዝብ ግንኙነቱ ነው ወይ ደግሞ ሊቀመንበሩ ነው። እሱ ግን አልቻለም።
ድርድር የሚባለው ነገር እስካሁን በፋኖና በጠላት መካከል ትግሉን የሚመጥን፣ የአማራን ሕዝብ የህልውና ጥያቄ የሚመጥን፣ የተሸከምነውን ተጋድሎና ሰራዊት የሚመጥን የተጀመረም ምልክቱም የታየም ነገር የለም። ምክክር ኮሚሽን በለው፣ የሰላም ካውንስል በለው፣ የባለሀብት ቡድን በለው የፖለቲካ ደላሎች ናቸው። ሁሉም ድለላቸው አሁን የተጀመረ የፋኖ እንቅስቃሴ surrender አድርጎ የአማራ ህዝብ አፈሙዙን እንዲያዞር፣ የአማራ ህዝብ ህልውናው አደጋ ላይ እንደወደቀ እንዲቀር፣ የአብይ አህመድ ስልጣን እንዲቀጥል፣ በዛ ሂደት ውስጥም አብይ አህመድ ይህን parliamentary system ቀይሮ presidential በማድረግ የሀገሪቱ ፕሬዚዳንት እንዲሆን የተቀረጸ ፕሮጀክት ማስፈጸሚያዎች ናቸው። ይህንን አንቀበልም፣ አናስተናግድም። የተከፈለው መስዋዕትነት በግለሰብ ደረጃ እኔን ጨምሮ ብዙዎቻችን በቤተሰባችን ላይ፣ በራሳችን ላይ፣ በአጠቃላይ በትግሉ፣ በትውልዱ፣ በአርሶ አደሩ፣ በእናቶች፣ በእህቶች፣ በሁሉም የማህበረሰብ ክፍል የተከፈለው መስዋዕትነት ይህንን የሚመጥን አይደለም። ምናልባትም ትግሉን ማራከስ ተደርጎ ሊቆጠሩሉ የሚችል ጉዳይ ነው። ስለዚህ ጥያቄ አለን። ያ ጥያቄ መመለስ አለበት። የህልውና ጥያቄ የአማራን ህዝብ በሁሉም ኢትዮጵያ ማዕዘናት ያለውን የህልውና ጥያቄ የማይመልስ ማናቸውም የፖለቲካ deal ውስጥ የሚገባ ስብስብ እንደ ክህደት የሚቆጠር ጉዳይ ካልሆነ በስተቀር እንደ ትክክለኛ ውሳኔ የምወስደው አይደለም። በእኛ በኩል በዚህ ጉዳይ ላይ እየመጣም የምናውቀውም ነገር የለም። በእንደዚህ አይነት የማታለያ ፕሮጀክቶችም የምንሸወድ የምንታለል ኃይሎች አይደለንም። የራሳችን ግብ አለን፣ የራሳችን ዓላማ አለን። የምናደርጋት ደግሞ እያንዳንዷ እንቅስቃሴ ከህዝብ ተደብቀን፣ ከታጋዩ ተደብቀን፣ ከማህበረሰባችን ተለይተን ልናደርገው የምንችለው አንዳችም ፖለቲካ ውሳኔም ሆነ ሂደት ስለሌለ በዚህ ረገድ የምናውቀው ነገር እንደሌለ ነው የማረጋግጥልህ። ከዛ ውጭ ስለጠቀስከው ድርጅት ያነሳው ጉዳይ ላይም ብዙ አስተያየት መስጠት አልፈልግም። መሬት ላይ ያለው ኃይል
ስላነሳ ስለዛ አስተያየት መስጠት አልፈልግም። ለምንድን ነው እደራደራለሁ ነው ያለው፣ ምናምን ነው ያለው። እናንተንም ሊያስገባችሁ ነበር፣ እምቢ ብላችሁ ነው የቆያችሁት። እቺ አሁን በቃ አስረስ ጀግና ነው ብለው እነ ሄኔ የሸበሉ፣ እነ ጠቋር አብነት፣ አማኑኤል አብነት፣ እነ አልማዝ ባለጭራ ይኸው መሪያችን እንዲህ አለ፣ መሪያችን እንዲህ አለ ምናምን፣ ዘመነን በድርድር አንደራደርም ስላለ የወቀጡት እሱ አሁን credit ኡን ለመውሰድ ነው። ሞኝህን ብላ።
የትግሉ ደጋፊ ሌላውም ማህበረሰብ የሚያውቀው ጉዳይ ነው። እኔ በበኩሌ በቂ ጥረት አድርጌያለሁ። የተለያየ የፋኖ sect እንዳይፈጠር፣ አንድ ወጥ አደረጃጀት እንዲኖር፣ ያነሳቸውን ግለሰቦችና ድርጅት ነን ያሉትንም ጭምር የጋራ ኃይል እንዲኖረን፣ ኃይል እንዳይበተን የምችለውን በግሌ ጥረት አድርጌያለሁ። ከብዙዎቹ ጋር ንግግር አድርጌያለሁ። ያንን ባለመቀበል የራሳቸውን የእብደት መንገድ የተከተሉ ሰዎች ናቸው። የተከተለ ስብስብ ነው፣ የተከተለ ቡድን ነው። ስለዚህ ይሄ ቡድን somewhere በየሸለቆ በተገናኘ ቁጥር፣ በዚህ ቦታ በዛ ቦታ ተወያየ በተባለ ቁጥር እኛ የተነሳን አስተያየት መስጠት አስፈላጊ ነው ብዬ አላምንም። ታጋዩ ይፍረድ፣ ህዝቡ ይፍረድ። ድርጅቱ ማን ጋር ነው ያለው፣ ትግሉ ማን ጋር ነው ያለው፣ ምን እየተከናወነ ነው የሚለውን በዓለም አደባባይ መሬት ላይ በፀሐይ በጉባኤ የምናደርገው ተጋድሎ ስለሆነ ተራራውም ሸለቆውም ማህበረሰቡም ጠላትም ወዳጅም የሚመሰክረው ሀቅ ስለሆነ ፈራጃችን ዳኛችን ህዝብ ነው። በህዝብ ፊት ነው ትግል የምናደርገው። በህዝብ መሀል ነው ዋጋ የምንከፍለው።
ስለዚህ ህዝብ መሪውን ያውቃል። ቅድም እንዳነሳው አንተ መሪውንም ለይቷል። ከእነማን ጋር መታገል እንዳለበት ወጣቱም ያውቃል፣ ሌላው ማህበረሰብም ያውቃል። እንዳነሳው ተፈጥሮ ሂደት ነው። በትግል ውስጥ አፈንጋጭ ኃይሎች ይፈጠራሉ፣ የሚከዱ ኃይሎች ይፈጠራሉ፣ አስመሳዮች ይፈጠራሉ። ትግሉ ጠላትን ብቻ ሳይሆን እነዚህንም ጭምር መታገል ነው። አንዱ የትግሉ አስተሳሰቡን መታገል ነው። የሚከዳውንም መታገል ነው። የሚያፈነግጠው መታገል ነው። ጸረ አንድነት የሆነውንም መታገል ነው። ስለዚህ አጠቃላይ ይህ ትግል የሚያሳስበው ሁሉ እንደነኛ አይነት ኃይሎችን ታግሎ ወደ ትክክለኛ መስመር እንዲያመጣቸው ነው ጥሪ ማቅረብ የምፈልገው። አመሰግናለሁ።
አቤ ለአቤ ቀርጸ ላክለት። ዘመነን አንዴ ጉቺ፣ አንዴ ቦርሳ፣ አንዴ ምን እያደረገ ፎቶ እያነሳ አደባባይ የሚያወጣው አስረስ ማረ ነው። ህዝብ የሚሰድበው አስረስ ማረ ነው። አስረስ በሰራው ስህተት በሰጠው interview የሚወቀሰው ዘመነ ካሴ ነው። ዘመነ ካሴን ምን ለማድረግ ነው አሁን ይህን ፎቶ አንስቶ መሪያችን ተናገረ እንኳን አደረሳችሁ ብሎ አለ? እዚህ ጣቱ ላይ ቀለበት እንደደረደረ አራት አምስት ቦርሳ አስይዞ ተራራ የሚወጣ ሰው ለምን አደረገ? መቀለጃ ነው እያደረገበት ያለው። አስረስ ማዕረይ ዘመነ ካሴ ላይ እየተጫወተ ነው ብዬ ነው የተናገርኩት። አቤ አንተ ያኔ እስክስታ ላይ ስለነበርክ አልሰማም። አንተ ያኔ እንቅጥቅጥ ላይ ስለነበርክ አልሰማም። ያሳሳተህ ኡጋንዳ ያለው አበበ ነው እንጂ ይሄንን መልሰ በቴሌቪዥን ስላሳየህልኝ ግን እኔን ከመረጃ ቲቪ ላይ አውርዳችሁ አባራችሁ በእውነት ታዘብኳችሁ። እና አቤ እናንተ ሚኒሊክ ቴሌቪዥን እስክንድር ከፍቶላችሁ ለአንተና ለሀብታሙ፣ ለእኔ ግን እዛች መረጃ ላይ እንትን እንዳልል አስወርዳችሁ፣ እኔም እግዚአብሔር ያቅልኛል። ነገ እከፍታለሁ፣ እከፍታለሁ፣ እኔ እከፍታለሁ። አዎ እንደነገርኳችሁ ነው። አሁን ዘመቻው ማን ላይ ነው? ዘሜ ላይ፣ ዘመነ ላይ፣ ማ ላይ ነው? ዝናቡ ላይ ምን እያሉ ነው? ሰፍረውባቸዋል። ይሄንን በደንብ አድርጋችሁ እንድታዩት እንድትመረምሩት ያስፈልጋል ማለት ነው። እና ይሄን በዚህ በተመለከተ እንትን ማለት ያስፈልጋል። እንግዲህ አስረስ ማረይን ስሙ።
የህዝቡን ህይወት አመሰቃቅሎታል።
በቢቢሲ ላይ
መፈናፈኛ ያጡ በርካታ ነዋሪዎች ህይወታቸውን በስጋት ነው የሚመሩት። መፍትሄው ምንድን ነው? የድርድር በርስ አለ? የክልሉ ባለስልጣናት ከህዝብ ጋር ባደረጓቸው ውይይቶች ላይ መንግስት ለግጭቱ ሰላማዊ መፍትሄ እንዲያገኝ ፍላጎት እንዳለው ደጋግመው ይጠቅሳሉ። ፋኖስ ምን ይላል? አቶ አስረስ ለቢቢሲ ሲናገሩ ድርድር ያስፈልጋል፣ ነገር ግን ድርድር ለመጀመር የመከላከያ ሰራዊት ክልሉን ለቆ መውጣት አለበት ይላሉ።
ድርድር የግድ ነው፣ ይኖራል፣ ያስፈልጋል። አሁን ባለው ተጨባጭ ሁኔታ መከላከያው ከክልሉ ይውጣ ከሚባል ውጭ የተለየ የምንቀርበው ቅድመ ሁኔታ የለም። በድርድር መፍታት አለብን በሚል ሁሉ የመንግስት ሚዲያዎች ሲሉ እንሰማለን። ለእኛ ግን በቀጥታ officially የትኛውም የፋኖ አመራርና አደረጃጀት የደረሰ የለም።
ቢቢሲ ለአማራ ክልል እንዲሁም ለፌዴራል መንግስቱ ባለስልጣናት ከፋኖ ጋር በተያያዘ ስለሚነሱ የድርድርና ሌሎች ጥያቄዎች ምላሽ ለማግኘት በተደጋጋሚ የስልክ መልእክት ቢልክም ምላሽ አላገኘም።
አያችሁ፣ ይችን ተናገረና ዓለም በሙሉ ሲጮህበት እዛም ዘመን ያለበት ጋር እሱና ማርሸት ሆኖ ሄደው ቅበረን፣ መሪ ሁነን፣ ወደፊትና ብለው ተደበቁ። ድርድር አለ ስላለ ማለት ነው። ድርድር አለ ስላለ። ስለዚህ ይሄ የጎጃሙን የፋፍዴንና የእነዚህን ቅንጅቶች በደንብ በደንብ ማየት አለባችሁ። ዛሬ እንኳን ዛሬ የአማራ ፋኖ በጎንደር፣ የአማራ ፋኖ በጎጃም፣ የአማራ ፋኖ ምናምን ባሉበት ስብሰባው እንግዲህ ተካሂዷል እና መግለጫ ይውጣ ሲባል መግለጫው የሆነ ቦታ ነው የተጓቶ የነበረው። አውቀዋለሁ ለምን እንደሚጓተት፣ እሱንም ሌላ ቀን እመጣበታለሁ። ያቺ መግለጫዋ መጣች ማለት ነው። መግለጫዋ ትንሽ ሳሳ ያለች ናት። ቢሆንም ተቃውመዋል። ያው መቀያየም አልፈለጉም እና ከዛ
ሀብታሙ አያሌው 360 እና አበበ በለው ኡጋንዳ፣ ሩዋንዳ ሲያደርጉት እዚህ ጎጄ ሸንጎ እዚህ ውስጥ ስላለች አላገዘቻቸውም። ምክንያቱም እሷን እዚያ አስተኝታ ፀጉሯን እያሻሸው እኔ ወስጄ ከ squad ጋር ያ ያ ያ ያ ያልኩኝ ብርግጫ ምናምን አድርጌ squad ብትንትኑን አውጥቼ ሳያት squad እንትና ሸንጎ አለች። ሸንጎ ምንም አትናገር።
እዚህ በቃ እያባበለች ለእኔ አንበሳ ታወርዳለች። ብቅ እያለች አንበሳ ብቅ እያለች ምናምን ምናምን ታወርዳለች መስሎሻል እያልኩ ልክ ሁሉንም ከጨረስኩ በኋላ እስላት ሸንጎ አለች። ጋሽ መሳፍንት ተከበቡ አለች። አልማዝ ባለጭራ ገና መጀመሪያ ቀን ስመጣ ጋሽ መሳፍንት ተከበቡ አለ። ለጎንደር ጎንደር ልትስብ እኮ ነው። ከዛ የቆሰለው squad እንደዚህ በክራንች ምናምን መጥቶ ዘንዘልማ ጋር ተቀምጦ ይበላችሁ እሰይ እሰይ፣ በዊልቸር መጥተው ተሞት የተረፉት እሰይ፣ ያኔ እኛ እንትን ሲለን መች አገዛችሁልን?
በእውነት ይሄ ዘመድኩን ግን በእውነት በጣም ይችላል። ይሄኛው ይሄ አሁን ዛሬ የማየው ዘመዴ በጣም ይችላል። ይህ ክበበው ገዳው ምን ሰርቶ ይብላ? ደረጀ ሀብቴ ምን ሰርቶ ይብላ? በእውነት እንዲህ ይኮምከው የለ እንዴ? ኧረ ዘመዴ በእውነት አንተ አገር ፍቅርና ብሔራዊ ቲያትር ነበር እንጂ እዚህ ቲክቶክ ላይ ከነ ዮኒ ማኛ ጋር አልነበረም አፍን መክፈት ከነ አልማዝ ባለጭራ ጋር። እስቲ ቀጥል ዘመዴ።
ሸዋዎች አታግዙንም እኛ ያኔ እሰይ ይበላችሁ። አገኘኋት፣ ሸንጎን አገኘኋት። ጆሮዋ ጭኗ ስር ገብቼ ማን ይድረስላት ለሸንጎ ማን እንዲህ ነው። በጥበብ ነው፣ እኔ በጥበብ በጥበብ ነው እንጂ ተመልከቱ። Screenshot አርጉት፣ screenshot አርጉት።
ይሄን ደግሞ አውት ስትሳል ነበር ዘመድኩን አበቃ ብለህ።
ግን ባለኝ መረጃ እሱም በቃኝ አልፈልግም ብሎ እንደሄደ ነው። Of course ከአሁን በኋላ ስለ መረጃ ብዙ ያወራል። ስለ መረጃ ባለቤቶችም ብዙ መጥፎ ነገር እንደሚናገር expect አደርጋለሁ። ሰውየው በምድር ላይ ብቻውን መኖር የሚፈልግ ሰው ስለሆነ።
እንዳንተ ከሃዲ መሰልኩ እኔ እንዳንተ ከሃዲ መሰልኩ። ቢሮ የተከራዩበት ቢሮ ገብተህ በእነሱ ከብረህ ከዛ ስትወጣ ደግሞ መረጃ ቴሌቪዥን ላይ ቁጭ ብለህ መረጃ ቴሌቪዥንን ያዋረድክ፣ ሚኒሊክ ቴሌቪዥን ብለህ ፍርፋሪ ይወድቅልኛል እስክንድርን ብከተል ቢዝነስ እሰራለሁ ብለህ ያከበሩን ያዋረድክ እንዳንተ ወራዳ መሰልኩ እኔ። መረጃ ቲቪን በክፉ የሚያነሳ፣ መረጃ ቲቪን በክፋት የሚያነሳ አዋርዳለሁ ብዬ ስማቸው እንዳይጠቀስ የሚፈልጉትን ተደብቀው የሚኖሩትን ነገ ልሙት ዛሬ ልሙት አላውቅም፣ ቅድስናቸውን፣ ስራቸውን፣ መልካም ተግባራቸውን ግን ዓለም ይወቅልኝ ብዬ መልካም ስራቸውን በአደባባይ አውጄ የወረድኩ ሰው ነኝ። እኔ የመረጃ ቲቪ ባለቤት የነበሩትንም ሁለቱንም ሰዎች ኤልያስ ክፍሌንም ቢሆን ማለት ነው። እኔ ወጪት ሰባሪ አይደለም። እንኳን እሱ አንተን በራሱ በስራ እንጂ አፈር ከደቼ የማበላ በሌላ ነገር ብትጠቃ ከጎን ነው የምቆመው። እንደ ሞጣ የሰደበኝ፣ እንደ ሞጣ የሚያዋርደኝ፣ እንደ ሞጣ አፉን የሚከፍትብኝ ሰው የለም። ሞጣን ግን ከህግ ውጪ ከአግባብ ውጪ ሲናገሩት እኔ ክርስቲያን ነኝ፣ እኔ ባለማተብ ነኝ፣ ከሞጣ ጎን ነው የቆምኩት ዓለም እስኪደመም ድረስ። ሞጣ መልሶ ይሰድበኛል፣ ሲሰድበኝ ነው የምከብረው። እና እኔ እንዳንተ ከሃዲ እምነት የሌለ በጋብቻ ላይ ነውር የሰራችሁ ሰዎች እንትን እንድትሉኝ አልፈልግም።
ጉዳዩ አይደለም እና ይሄ መጨረሻ ነው፣ ተገላግለናል ነው የምለው። እኔ እንኳን ደስ አላችሁ ነው የምለው። I really ብዙዎቻችሁ እረፍት ታገኛላችሁ። ከቴሌግራሙም ተገላገላችሁ፣ ከቲክቶኩም ተገላገላችሁ፣ ከዩቲዩብም ከምንም። ከዚህ በኋላ block እያደረጉ በምድር ላይ እንደሌለ መቁጠር ያስፈልጋል። ምክንያቱም አታስቆሙትም። ይሄ የገና ማአት ነገር ያወራል። ዋጋ እንደሌለው አውቆ መተው ነው። ከዚህ በኋላ መተው ካስፈለገ አሁን ነው መተው። በአደባባይ በደህና ጊዜ የነገሩትን የባንክ account ጭምር ነው እንግዲህ እያወጣ account ቁጥሩ ሳይቀር ይሄ ነው እያለ ይናገር የነበረው። ብዙ ቪዲዮዎች ማሳየት ይቻላል። እኔ በወረደ መልክ መግለጽ አይመቸኝም እንጂ ኢትዮጵያ ያለ ወደ አረብ ሀገር የሚሄዱ እህቶቻችንን በመልክ ይል እንደነበረ ቪዲዮዎች የላካችሁልኛል። ሌሎችም ሌሎች እኔ በዛ ደረጃ አይደለም መከራከር የምፈልገው፣ እኛው ራሳችን የሰጠነው platform ጭምር ነው ለዚህ ያበቃን እና ልዩነታችንን በቅጡ ማድረግ የእኛ ጉዳይ ነው። More ፕሮግራሜ ከሱ ላይ ሳይሆን እኛ ላይ ነው።
ተራራውም ሸለቆም ማህበረሰቡ ጠላትም ወዳጅም የሚመሰክረው ሀቅ ስለሆነ ፈራጃችን ዳኛችን ህዝብ ነው። በህዝብ ፊት ነው ትግል የምናደርገው። በህዝብ መሀል ነው ዋጋ የምንከፍለው። ስለዚህ ህዝብ መሪውን ያውቃል። ቅድም እንዳነሳው አንተ መሪውንም ለይቷል።
ከእነማን ጋር መታገል እንዳለበትም ወጣቱም ያውቃል፣ ሌላው ማህበረሰብ ያውቃል። እንዳነሳው ተፈጥሮ ሂደት ነው። በትግል ውስጥ አፈንጋጭ ኃይሎች ይፈጠራሉ፣ የሚከዱ ኃይሎች ይፈጠራሉ፣ አስመሳዮች ይፈጠራሉ። ትግሉ ጠላትን ብቻ ሳይሆን እነዚህንም ጭምር መታገል ነው። አንዱ የትግሉ አስተሳሰቡን መታገል ነው። የሚከዳውን መታገል ነው። የሚያፈነግጠው መታገል ነው። ጸረ አንድነት የሆነውን መታገል ነው። ስለዚህ አጠቃላይ ይህ ትግል የሚያሳስበው ሁሉ እንደነኛ አይነት ኃይሎችን ታግሎ ወደ ትክክለኛ መስመር እንዲያመጣቸው ነው ጥሪ ማቅረብ የምፈልገው። አመሰግናለሁ።
ምን አገባ፣ ምን አገባ? አዎ፣ ድርጅቱ መግለጫ ሰጥቷል። ድርጅቱ አራቱም ድርጅቶች አወጥተዋል። የአማራ ፋኖ በጎጃም፣ የአማራ ፋኖ በጎንደር፣ የአማራ ፋኖ በወሎ፣ የአማራ ፋኖ በሸዋ አውጥቷል። ከዛ ደግሞ እናንተ የፈጠራችኋት፣ ጠፍጥፋችሁ የፈጠራችኋት የአማራ ፋኖ በጎጃም ምን በወለጋ እዝ ብላችሁ ጥላሁን አበጀ እዝ ብሎ ሄዶ የመሰረታት እሷም አውጥታለች። ለድምፅ ብልጫ እንድትጠቅም ተብላ የገባች ማለት ነው። እናውቃታለን። በደንብ ነው የማውቃት። አሳምሬ ነው የማውቀው ለምን እንደሆነ በጣም አሳምሬ ነው የማውቀው። እሄድበታለሁ። ከዋናው መሪ ጋር ተደዋውያለሁ፣ ተነጋግሬያለሁ፣ ደውሎልኝ አውርቶኛል ማለት ነው። ስለዚህ ድርጅቱ ከሰጠ አንተ ምን አገባህ? ዝም። አንተ ማን ስጥ አለ? ደግሞ ትላንትና መግለጫ ወጥቶ የለ፣ ማንም አያገባውም ተብሎ የለ፣ ያጎትህ ልጅ ወንድም ማርሸት አውጥቷል። ስለዚህ ዝም ነው መባል ያለበት። ሕግ ይከበር። ማንም ሰው ዝም ብሎ መናገር አይቻልም ተብሏል። ማን ተናገር አለ? ማን ሾመ? ማን አመጣ? ሌሎቹ ላይ ለማፈን ነው የወጣው። ሌሎቹ መረጃ እንዳያወጡ፣ ሌሎቹ መረጃ እንዳይናገሩ ነው። እናንተ እንደፈለጋችሁ ልትሆኑ፣ ይሄ ትክክል አይደለም። አበጀ በለው በሌላ በኩል፣ ጥላሁን አበጀ በሌላ በኩል፣ እንደገና አስረስ ማሬ በጨነቀው ቁጥር፣ በጠበበው ቁጥር፣ ምድር መግቢያ መውጫ ባጣ ቁጥር፣ አላማው ህልሙ በከሸፈበት ቁጥር እየወጣ ወቅቱን የመሰለ እንደ አብይ አህመድ በደረሰበት ቦታ የደረሰውን የሚያየውን እያደረገ ራሱን እያሻሻጠ ሊኖር፣ ይሄ ትክክል አይደለም። ተቋም ነው መመስረት ያለበት፣ በህግ ነው መመራት ያለበት። ግለሰቦች፣ ጓደኛማቾች፣ ዘመዳማቾች ተሰግስገውበት አክሲዮን አይደለም። የአማራ ፋኖ በጎጃም አክሲዮን አይደለም፣ ተቋም ነው መሆን ያለበት። ግለሰቦች ቢሞቱ፣ ቢማረኩ፣ ቢከዱ፣ ቢሸሹ፣ ከትግሉ ቢወጡ እንኳን የሚቀጥል ተቋም ነው መሰራት ያለበት። ድርጅታዊ ጉባኤ አድርጋችሁ ታውቃላችሁ? ተገማግማችሁ ታውቃላችሁ? አንድ የለም፣ የለም። ይህን ያህል ሰራዊት፣ ይህን ያህል ህዝብ የያዘ ተቋም እንደዚህ አድርጎ ያውቃል? አያውቅም፣ አያውቅም። እንደ ብአዴን ብቻ በደብዳቤ መሾም፣ እዚህ ቦታ ነበሩ፣ እዚህ ቦታ ሄደዋል። ያውም ሌላ ቦታ የሰረቀ፣ የዘረፈ፣ የገደለ፣ የዋሸ፣ የቀጠፈ ኮፒ አድርጋችሁ ወደ ላይ ማውጣት፣ ወደ ላይ መውሰድ፣ ይሄ ትክክል አይደለም፣ ትክክል አይደለም። ስለዚህ እኔ እቀጥላለሁ ማለት ነው እንግዲህ።